በመቀጠል
የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ። ዛሬ የሰውነታችሁ በሽታን የመከላከል አቅም ወይንም immune system ኣችሁ ጠንካራ እንዲሆን የሚረዱ 10 ምግብና መጠጦችን እናያለን። ሁላችንም እንደምናውቀው ያለነው በከባድ የወረርሽኝ ወቅት በመሆኑና በማንኛውም ጊዜ ለተለያዩ ቫይረሶች ተጋላጭ የምንሆንበት እድል ስለሚፈጠር ጥንቃቄ ከማድረግም ባለፈ የሰውነት በሽታ የመከላከል አቅምን ማጎልበት በጣም አስፈላጊ ነው። ለዚህ ደግሞ ከምንም በላይ ትክክለኞቹን ምግቦች መለየትና በበቂ መጠን መውሰድ ቀዳሚ ጉዳይ ሊሆን ይገባል። የሰውነት እንቅስቃሴዎችን መስራትና የአኗኗር ስርዓትን ማስተካከልም አስፈላጊነታቸው የማይካድ ቢሆንም እንደ ጉንፋንና መሰል የቫይረስ እንዲሁም የባክቴሪያ ኢንፌክሽኖችን ለመከላከልም ሆነ ለመቋቋምም ግን የበለጠ ትኩረት ለምትመገቧቸው ምግቦች ልትሰጡ ይገባል። እንግዲህ ግልጽ ለማድረግ immune system የምንለው ሰውነታችንን ከማንኛውም በሽታዎች ለመከላከል የሚያግዘን የሰውነታችን የመከላከያ ሰራዊት ሲሆን በቂ ትጥቅና ስንቅ ያልቀረበለት ሰራዊት ደግሞ የሚመጣበትን ጥቃት የመቋቋም አቅም እንደማይኖረው ግልጽ ነው። እኛም ለ immune system ኣችን እነዚህን ግብዓቶች ማቅረብ ካልቻልን ስራውን በሚገባ ያከናውናል ብለን መጠበቅ አይኖርብንም። ለማንኛውም የሰውነትን በሽታ የመከላከል አቅም በእጅጉ የሚያጎለብቱ 10 ምግብና መጠጦችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ እላለሁ። አረፍ አረፍ በሉ። አንደኛ፣ ፓፓያ። ፓፓያ በቫይታሚን ሲ የበለጸገ ፍራፍሬ ሲሆን በቀን ውስጥ ማግኘት ከሚገባችሁ የቫይታሚን ሲ መጠን እጥፉን ከአንድ መካከለኛ መጠን ካለው ፓፓያ ብቻ ማግኘት ትችላላችሁ። በሴንትራል አሜሪካና ሜክሲኮ አካባቢዎች መመረት የጀመረው ፓፓያ ካሉት ዘርፈ ብዙ የጤና ጠቀሜታዎች መካከል ለልብ ህመም፣ ለስኳር በሽታ እንዲሁም ለካንሰር የሚኖር ተጋላጭነትን መቀነስ ተጠቃሾቹ ናቸው። በተለይ ለስኳር በሽተኞች ደግሞ በደም ውስጥ የግሉኮስ መጠንን ለመቆጣጠርና በሰውነት ላይ የሚከሰቱ ቁስለቶችን በፍጥነት ለማዳንም ያግዛል። ፓፓያ የምግብ መፈጨት ስርዓትን ለማቀላጠፍና ጠንካራ ፕሮቲኖችን ለመሰባበር የሚያግዝ papain የተሰኘ ኢንዛይምንም የያዘ ሲሆን በተጨማሪም በውስጡ ፖታሲየም፣ ማግኒዥየም፣ folate፣ ቫይታሚን ኤ እና አንቲኦክሲዳንቶች በብዛት ያሉት በመሆኑ በሽታ የመከላከል አቅምን ለማጎልበት ተመራጭ ያደርገዋል። ሁለተኛ፣ spinach። Spinach በቫይታሚን ሲ እና የተለያዩ አንቲኦክሲዳንቶች እንዲሁም beta carotene የበለጸገ ምግብ በመሆኑ የሰውነት ኢንፌክሽኖችን የመዋጋት አቅምን በከፍተኛ ሁኔታ ይጨምራል። ከዚህም በተጨማሪ spinach በካልሲየም፣ iron፣ ማግኒዥየም፣ ፖታሲየም፣ ቫይታሚን ኤ፣ folate እና ሌሎች ተጨማሪ የሰውነት በሽታ የመከላከል አቅምን በሚያጎለብቱ ማዕድናትም የተሞላ ነው። እንደ ሌሎች አትክልቶችም ሁሉ spinach ን ለምግብነት ስታዘጋጁ ብዙ እሳት ላይ ከቆየ ጠቀሜታው እየቀነሰ ስለሚመጣ በጣም ባይበስል ይመከራል። ጥሬውን ከመመገብ ግን በስሱ ማብሰሉ ደግሞ ሰውነት በቀላሉ በ spinach ውስጥ ያለውን ቫይታሚን ኤ፣ iron እና ካልሲየምን ማግኘት እንዲችል የሚያደርገው ይሆናል። ሶስተኛ፣ ነጭ ሽንኩርት። በሽታ የመከላከል አቅምን ስለማጎልበት ከተነሳ በግንባር ቀደምነት ከሚጠቀሱት ምግቦች ውስጥ አንዱ ነጭ ሽንኩርት መሆኑ ሳይታለም የተፈታ ነው። ነጭ ሽንኩርት በሽታን ቀድሞ ለመከላከል ብቻም ሳይሆን በበሽታ የተጠቃ ሰውነትን በፍጥነት ማገገም እንዲችል ይረዳል። ነጭ ሽንኩርት የሚዋጋቸው በሽታዎች በጣም ብዙ ቢሆኑም ከዛ ውስጥ ግን ከመተንፈሻ አካላት ጋር የተገናኙ እንደ ብሮንካይተስ እና ቲቢ ያሉትን በሽታዎች ለማከም፣ የጉበት በሽታን ለመከላከል፣ የደም ግፊትን፣ የኮሌስትሮልና የስኳር መጠንን ለመቆጣጠር እንዲሁም የአንጀት ትሎችን በቀላሉ ለማስወገድ ማስቻሉ ተጠቃሾቹ ናቸው። እዚህ ጋር አንድ መገንዘብ ያለባችሁ ጉዳይ ጥሬና የበሰለ ነጭ ሽንኩርት ያላቸው የጤና ጠቀሜታ ፈጽሞ የማይወዳደር መሆኑን ነው።
ለጤና እስከተፈለገ ድረስ ሁሌም ነጭ ሽንኩርት ጥሬውን መወሰድ ይኖርበታል። በወጥ ውስጥ ሲጨመርም ከጣዕም ያለፈ ጥቅም እንዲኖረው ከተፈለገ መጨረሻ ላይ በመጨመር ብዙ እሳት ሳይነካው ማቅረቡ ይመከራል። አራተኛ፣ ብሮኮሊ። በቫይታሚን ኤ፣ ሲ፣ ኢ እንዲሁም በፋይበርና የተለያዩ አንቲኦክሲዳንቶች የበለጸገው ብሮኮሊ በቀላሉ አዘጋጅታችሁ ልትመገቧቸውና የበሽታ መከላከል አቅማችሁን ሊያጎለብቱ ከሚችሉ ጠቃሚ ምግቦች ውስጥ አንዱ ነው። 100 ግራም ከሚሆነው ብሮኮሊ ከ9 ግራም በላይ ቫይታሚን ሲን ማግኘት የሚቻል ሲሆን ይህም ከብዙዎቹ የ citrus ፍራፍሬዎች የበለጠ መሆኑን መረዳት ያስፈልጋል። ያለውን የጤና ጠቀሜታ ላለማጣት በተቻለ መጠን በትንሹ ብቻ ማብሰል የሚያስፈልግ ሲሆን ካሉት የአሰራር አማራጮች ውስጥ ደግሞ በ steam ወይንም በእንፋሎት ብቻ ማብሰሉ በብሮኮሊ ውስጥ ያሉትን ንጥረ ነገሮች በበቂ ሁኔታ ለማግኘት ይረዳል። አምስተኛ፣ ዝንጅብል። ሌላው ብዙዎች ለዘመናት የተለያዩ በሽታዎች ሲያጋጥሟቸው ቀድመው ከሚያስቧቸው መፍትሄዎች ውስጥ አንዱ ዝንጅብል ነው። ዝንጅብል ግን ከዚህ በፊትም እንዳልኩት በሽታ ሲይዘን ብቻም ሳይሆን ቀድመንም ልንወስዳቸውና በሽታ የመከላከል አቅማችንን በከፍተኛ ሁኔታ ከሚያሳድጉት ተፈጥሯዊ አማራጮች ውስጥ ዋነኛው ነው። ዝንጅብል ካለው ከፍተኛ የ anti-inflammatory ይዘት የተነሳ በተለይ በመተንፈሻ አካላት ላይ የሚፈጠሩ እብጠቶችን በፍጥነት ለማስወገድ እንዲሁም በመገጣጠሚያዎች ላይ የሚደርስ ህመምን ለመከላከልና ለማከምም ይጠቅማል። በተለያዩ ምክንያቶች የሚከሰት ማቅለሽለሽና ማስመለስንም ለመቀነስ ፍቱን መፍትሄ ነው። አንዳንድ ጥናቶች እንደሚያሳዩትም ዝንጅብል የካንሰር ሴሎችን በመዋጋት ካንሰርን የመከላከልና የመቋቋምን አቅም ይጨምራል። ስድስተኛ፣ የሱፍ አበባ ዘሮች። Sunflower seeds ወይንም የሱፍ አበባ ዘሮች በፎስፈረስ፣ ማግኒዥየም፣ ቫይታሚን ኢ፣ copper፣ iron፣ zinc እና በቫይታሚን B6 የበለጸጉ ሲሆኑ የበሽታ መከላከል አቅምን ለማጎልበትም በጣም ጠቃሚ ናቸው። ከዚህም በተጨማሪ የሱፍ አበባ ዘሮች ሴሌኒየም የተሰኘውን antioxidant የያዙ ሲሆን በደም ዝውውር ውስጥ የዚህ ንጥረ ነገር መጠን መጨመር ደግሞ የሰውነት በሽታ የመከላከል አቅምን በፍጥነት ያሻሽላል። 25 ግራም የሚሆን የሱፍ አበባ ዘር በቀን ውስጥ ከሚያስፈልጋችሁ የሴሌኒየም መጠን ውስጥ ግማሹን ለማግኘት ያስችላችኋል። ሰባተኛ፣ citrus fruits። Citrus fruits እንደ ሎሚ፣ ብርቱካንና መንደሪን ያሉ የተለያዩ ፍራፍሬዎች ጥቅል መጠሪያ ሲሆን ሁሉንም አንድ የሚያደርጋቸው ደግሞ ያላቸው ከፍተኛ የቫይታሚን ሲ ይዘት ነው። የበሽታን የመከላከል አቅም በማጎልበት ረገድ የቫይታሚን ሲን ያክል ዋጋ ያለው ንጥረ ነገርን መጥቀስ የሚከብድ ሲሆን በቂ ቫይታሚን ሲን ማግኘት የቻለ ሰውነት በሽታን በቀላሉ የመቋቋም አቅሙ ከፍተኛ ይሆናል። እርግጥ ብዙዎች ጉንፋንም ሆነ መሰል ከመተንፈሻ አካላት ጋር የተገናኙ ህመሞች ሲያጋጥማቸው በፍጥነት እንደ ሎሚና ብርቱካን ያሉ ፍራፍሬዎችን የሚወስዱ ቢሆንም የሚሰሩት ግን አንድ ስህተት አለ። ይኸውም ሎሚም ሆነ ብርቱካንን እያፈሉ የመጠጣት ልማድ ነው። ሌሎች ትኩስ ነገሮችን መውሰዱ መልካም ቢሆንም የቫይታሚን ሲ ይዘት ያላቸው ፍራፍሬዎችን ማፍላት ግን ጠቀሜታቸውን በእጅጉ ስለሚቀንሰው በተቻለ አቅም እንዲሁ ፍራፍሬዎቹን መጠቀሙ ይመከራል። ስምንተኛ፣ green tea። ከ4000 ዓመታት በፊት ከቻይና ተነስቶ ወደ ሌሎቹ የዓለም ክፍሎች የተሰራጨው አረንጓዴ ሻይ ካሉት ዘርፈ ብዙ የጤና ጠቀሜታዎች አንዱ የአጠቃላይ ሰውነት በሽታ የመከላከል አቅምን የሚያጎለብት መሆኑ ነው። አረንጓዴ ሻይ በሽታ አምጪ ኢንፌክሽኖችን በሚዋጋው flavonoids በተሰኘው antioxidant የተሞላም ሲሆን የመድኃኒትነት ባህሪ እንዲኖረው የሚያደርገው ደግሞ EGCG የተሰኘው ንጥረ ነገሩ ነው። በየቀኑ አረንጓዴ ሻይን መጠጣት ክብደትን ለመቆጣጠር ከማስቻሉም ባለፈ ለስኳር፣ የልብ ህመምና ካንሰር የሚኖር ተጋላጭነትንም ይቀንሳል። ዘጠነኛ፣ ቃሪያ። ቃሪያ ባለው ከፍተኛ የቫይታሚን ሲ ይዘት የተነሳ የሰውነት በሽታ የመከላከል አቅምን ከሚያጎለብቱት ምግቦች ተርታ ሊሰለፍ ችሏል። በተለይም ካሉት የቃሪያ ዝርያዎች መካከል ይህ red bell pepper የተሰኘው የቃሪያ አይነት ከአብዛኞቹ citrus fruits ከሚባሉት የብርቱካንና ሎሚ አይነት ፍራፍሬዎችም በ2 እጥፍ በበለጠ ከፍተኛ የቫይታሚን ሲ መጠን አለው። በነገራችን ላይ ይህ በቃሪያ ውስጥ የሚገኘው የቫይታሚን ሲ እና የ beta carotene ይዘት በሽታ የመከላከል አቅምን ከማዳበርም ባለፈ የቆዳና የአይን ጤናንም ለመጠበቅ ይረዳል። 10ኛ፣ Apple። በ2015 የተደረገ አንድ ጥናት እንዳረጋገጠው በቀን አንድ apple ወይንም ፖምን የሚመገቡ ሰዎች በዶክተር የሚታዘዙ መድኃኒቶችን የመውሰድ ዕድላቸው አነስተኛ ነው። ከፍተኛ የ antioxidant ና የፋይበር ይዘት ያለው ፖም ለካንሰር፣ የስኳር በሽታ፣ አልዛይመር፣ የልብ ህመም፣ ለፊንጢጣ ኪንታሮትና የጉበት በሽታ የሚኖር ተጋላጭነትን በከፍተኛ ሁኔታ የሚቀንስ ሲሆን በውስጡ የያዘው የ soluble fiber ይዘትም የ immune ሴሎች እብጠትን የመቀነስ አቅማቸው እንዲሻሻልና ሰውነት ከኢንፌክሽኖች የሚያገግምበት ፍጥነትም እንዲጨምር ያደርጋል። እንግዲህ እነዚህ የሰውነት በሽታ የመከላከል አቅም እንዲጎለብት ከሚረዱት ምግብና መጠጦች ውስጥ ዋና ዋናዎቹ ሲሆኑ ከእነዚህም በተጨማሪ ግን ማር፣ እርጎና እርድም በዚህ ዝርዝር ውስጥ የሚካተቱ ናቸው። እንግዲህ መግቢያ ላይ እንዳልኩት በተለይ በዚህ የወረርሽኝ ወቅት የሰውነት በሽታ የመከላከል አቅምን ጠንካራ ማድረግ አማራጭ የሌለው ጉዳይ በመሆኑ በ24 ሰዓት ውስጥ ከበቂ እንቅልፍና ውሃ ጋር እነዚህን ምግቦች በተቻለ አቅም በመውሰድ ሰውነት ሁሌም በሽታዎችን ለመመከት ዝግጁ እንዲሆን ማድረግ ተገቢ ይሆናል። ለዛሬ በዚህ ይብቃን። Like እና subscribe ማድረግ እንዳትረሱ።